ሰላም፣ እንዴት ናችሁ? የተከበራችሁ ኢትዮጵያውያን፣ ማቲያስ ገሰሰ ነኝ። ይሄ እንግዲህ IFS በሚል ተከታታይ Institute for Fiscal Studies የሚባለው የጥናት ተቋም የኢትዮጵያን የበጀት ቀመር፣ አሰራር ወዘተ በተመለከተ ያቀረበውን ጥናት አድርጎ፣ የኢትዮጵያ ኢኮኖሚ ላይ ጥናት አድርጎ ያቀረበውን ምክረ ሀሳብ እሱን አብረን እያየን ነው። እንግዲህ እያየን አሁን 28ኛው ቪዲዮ ላይ ደርሰናል። እንግዲህ በ27ኛው እንዳልኳችሁ እኔ የማደርገው ማለት ያው like የማደርገውን ታውቃላችሁ። እንትን ቁጭ ብዬ አንብቤው እንዳለ ሙሉውን ጨርሼው ከዛ በኋላ consolidate አድርጌ አይደለም ማቀርበው፣ FIFO based ነው ማቀርበው። ማለት FIFO ምንድን ነው ያልኩት? FIFO based ስል ምን ማለት ነው? First in first out ነው። Like ነው አብሬያችሁ እያነበብኩት ነው የምሄደው more or less ማለት ነው። አንዳንድ ጊዜ ምናልባት ጊዜ ካገኘው ቀደም ብዬ፣ ማለት ቀደም ብዬ የተወሰኑ አምስት ስድስት ገጾች ቀደም ብዬ አንብቤ መጥቼ ላቀርበው እችላለሁ። ካልሆነ ግን we are reading it together እና የተወሰኑ ነገሮች ልታስተውሉ ትችላላችሁ ማለት ነው። እሱን ለማለት ነው። እንደው ዝም ብዬ I don't know እግረ መንገዴን እንደ ምንድን ነው የሚባለው፣ እንደ ቅመም እንደ ማጣፈጫ ነው የሚባለው። Out of ከዚህ topic ጋር ማለት ይያያዛል። ማለት አሁን እንግዲህ አንዱ ትልቁ ችግራችን ምንድን ነው? ከተሜነት በጣም አሳሳቢ የሆነ 22% ከተሜነት ነው ያለን። Unacceptable ነው ሰዎች የኢትዮጵያ ሕዝብ 22% ነው ብቻ ነው ከተማ ውስጥ የሚኖረው ብሎ ማለት በጣም ማለት ኢኮኖሚያችን እንዴት ሰዎችን እንደማያሳድግ ነው የሚያሳየን። ማለት የሰዎችን ተጠቃሚነት፣ የሰዎችን እድገት ወዘተ ማዕከል ያደረገ እንዳልሆነ እና አካሄዱ ማህበራዊ ፍትህን ማስፈን ነው የሚለው፣ ግን ማህበራዊ ፍትህ እንደዚህ አታሰፍንም ነው። ማለት እድገትን ፈጥረ ነው ማህበራዊ ፍትህ እንደው በአንጻራዊነትም ሰዎች አንዳንዴ የኢትዮጵያ ሀብታም መሆን የሌላ ሀገር ድሃ ከመሆን የማይሻል ከሆነ ትርጉም የለውም። ገብቷችኋል? እና ከተሜነት ማስፋት አለብን። ይሄ greater ማለት ነው like ነው ስሙ ችግር የለውም። ዝም ብሎ ግን ስለለመድ ነው። Greater አዲስ አበባ አዲስ ነው like ነው economic region የሚለው ሀሳብ ውሎ አደር እያሰብኩት እያሰብኩት ሊወጣልኝ አልቻለም ብቻ ሳይሆን አስበዋለሁ ደጋግሜ። ደጋግሞ ማሰብን ብቻ ሳይሆን እኔ እንግዲህ ምንድን ነው የሚባለው ዝም ብዬ ሳመነጨው ሀሳቡን like ነው ሀሳቡ ሲመጣልኝ ጥሩ ነው ጥሩ እንደዛ ቢሆን አሁን ለምሳሌ ምን ማድረግ እንችላለን ከሚለው አንጻር ዝም ብላችሁ ስታስቡት እንዲህ ብናደርግ መልካም ነው። ግን እየቆየ ሲሄድ እንደዛ ካላደረግን ታውቃላችሁ ጌቶ ይፈጠራል እኮ። አሁን ለምሳሌ አዲስ አበባን ማለት እንግዲህ ምን ያህል እውነት እንደሆነ ባላቅም በአመት በ10 ሺዎች የሚቆጠር ሰው ነው ወደ አዲስ አበባ የሚገባው ነው። ተጋኖ ሊሆን ይችላል። ማለት እኔ አሁን ChatGPT የሚለው ካልተሳሳትኩኝ 100,000 ሰው ወደ አዲስ አበባ በአመት ይፈልሳል ነው ከተለያየ የሀገሪቱ አካባቢ። እና እየፈለሰ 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 ስታስገቡት ታውቃላችሁ። አሁን ለምሳሌ አዲስ አበባ ውስጥ የምናያቸው የሚያማምሩ ቦታዎች ምናምን እንትኖች gentrify ያደርጋሉ። መጀመሪያ ከተሞች gentrification ይሉታል አለ። Gentrification ማለት አሁን እንደዚህ መቀባባቱ ማሰማመሩ ምናምን ምናምን ማለት ነው። Gentrification ኑ ከተካሄደ በኋላ ሰው እየጎረፈ እየጎረፈ መጥቶ መሰረተ ልማቱ ላይ፣ ውሃው ላይ፣ electricity ው ላይ፣ ቤቱ ላይ፣ ምን ልበላችሁ፣ መጸዳጃው ላይ፣ public utility ው ላይ፣ ከተማ አስተዳደሩ ላይ ምናምን ሲል አሁን እንደዚህ ያሸበረቁ ቦታዎች በጠቅላላ እንትን በጣም ዝቅተኛ ኑሮ ያላቸው ሰዎች መኖሪያ ይሆናል። አሁን ለምሳሌ I don't know South Africa ምናምን ሰምታችሁ የምታውቁ ከሆነ ወይ እዛ ሄደው የሚያውቁ ሰዎች ከነገሯችሁ አሁን ጆሃንስበርግ ውስጥ ትልልቅ building ኦች ውስጥ በቃ የማፊያ መኖሪያ ነው የሚሆነው። ረጃጅም ሰማይ ጠቀስ ፎቅ ሆኖ ውስጡ የሀገር ማፊያ መኖሪያ ይሆናል። ማለት ያስፈራሉ። ወንጀሉ ምኑ ምኑ ተበራክቶ አትችሉትም ነው። Gentrification ኑ በኋላ በጊዜ ሂደት ወደ ጌቶነት ይለወጣል። በጊዜ ሂደት ሲባል በጣም ብዙ ጊዜ አይደለም። ምክንያቱም ሰው ይሸሻላ ከየአካባቢው ሸሽቶ መጥቶ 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 ይሰገሰግበትና በቃ የሃንግ፣ የወንጀለኛ፣ የ drug፣ የኮኬን፣ የጫት ምናምን ይገርማችኋል። አሁን በቃ በጣም እኔ ነኝ ያለ building ከውጭ ስታዩት በስመ አብ እንዴት የሰለጠነ ነው ምናምን ብላችሁ እንደኛ እንኳን አይደለም። ውስጡ ስትገቡ ወንጀል ነው በቃ ነው ማለት ሽታው ራሱ ያስገባችሁ ምናምን። እና አዲስ አበባ እኔ ማለት በጣም መከተም አለብን። ስንከትም ግን በጣም foresight አድርገን አስቀድመን አይተን በእቅድና በፕላን ካላደረግነው እኔ ይመስለኛል አያያዙንም ስታዩት ይሄ gentrification በኢትዮጵያ ይቅርታ ጋር በኢትዮጵያ ያለው ገጠሬነት መጥቶ ተደፍቶበት look ለምሳሌ አሁን ማን ነው ስሙን ማለት አሁን በቀልድ ነው ሰዎች የሚያሳዩት፣ ግን ለምሳሌ አድዋ 00 ነው ማን ነው አድዋ የአድዋ እንትን ጋር ያለውን የገጠር ህዝብ ማዕት እዩ። ለመስራት ነው የሚመጡት፣ ግን ለመኖር ይመጣሉ ከጥቂት ጊዜ በኋላ። እና ይሄ እንደዚህ gentrify ያደረግከው ነገር በሙሉ ለምን ዙሪያው ገደል ነው እና ሰው ተገልብጦ ሲመጣ ይሄ gentrification ኑ በሙሉ ሞቶ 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 ሰው ከዚህ እየሸሸ ወደ ገጠር ነው መውጣት የሚጀምረው። መሀሉ በቃ እሳት ነው የሚሆነው። የወንጀል የምናምን የመተላለቅ center ነው የሚሆነው። እና really in advance plan ማድረግ አለብን የሚል በተለይ ደግሞ እንደምታዩት አሁን ማዕከሉ እዚህ ስለሆነና ብዙ ነገር እዚህ ስላለ አትታለሉ ነው። አሁን ይሄ ዝም ብሎ የሚቆም ህንፃ ምናምን የሚጠረግ መንገድ ነገ መተላለፊያ ራሱ እንትን ምንድን ነው ስፒል መጣሊያ ራሱ እስካይኖር ድረስ መጨናነቅ ይችላል። ነገ ሳይሆን in near future በጣም በቅርብ ጊዜ ሰው ትንሽ ከተነቃቃና መለቀቅ ከተጀመረ የአገር መገልበጥ ነው የሚመጣው። ስለዚህ really ከጠባብነት ወጥተን ሰፋ አድርገን ማሰብ አለብንና ምንድን ነው አንድ ጽንሰ ሀሳብ እንግዲህ እንዳልኳችሁ እኔ የከተማ planner ምናምን አይደለሁም፣ ግን እንደው እንደ ሀሳብ ዝም ብዬ ስታዩትና ነገሩን ስታስቡት ራሳችሁን ወደ ላይ bird's eye view አውጥታችሁ ደግሞ ዛሬ ጉግል ምናምን ስላለ ስታስቡት እንዴት ነው ሊሆን የሚችለው? እና አንድ ሀሳብ ሰማሁ like ነው በዛ ሀሳብ ላይ ዝም ብዬ ስጫወት እንግዲህ AI አለ ምናምን አለ ጉግል አለ። እኔ የከተማ planner ምናምን አይደለሁም፣ ግን እንደው ዝም ብዬ በጽንሰ ሀሳብ ደረጃ ሳስበው የመጣልኝና የሰማሁት አንድ transit oriented development የሚባል ነገር ሰማሁ። እና transit oriented development ምን መሰላችሁ? Let's say አሁን ለምሳሌ ይሄን እችን አዲስ አበባ ነች እንበለው፣ ይሄን ደብረ ብርሃን ነው እንበለው፣ ይሄን ናዝሬት ነው እንበለው፣ somewhere around here ማነው አምቦ ነው እንበለው፣ ይሄንን ወልቂጤ ወሊሶ I don't know በመሀላቸው ያለው distance ቅርብ መሰለኝ፣ ወልቂጤ ወሊሶ ምናምን ብለን እንበለው። እና I don't know እንግዲህ ወደዚህ ደግሞ ምን ይኖራል አላቅም። ወደዚህ አሁን ደብረ ብርሃን ምናምን ወደዚህ ስትሄዱ መንዝ አለ ወይ ምንድን ነው? የሆነ ነገር ብቻ እንደዚህ አድርጋችሁ ሳሉት አዲስ አበባን center አድርጋችሁ ማለት ነው። እና ሀሳቡ ምንድን ነው? ከዚህ እዚህ fast lane ኦች ትፈጥራላችሁ ነው። እና ከደብረ ብርሃን ይሁን ከአምቦ ይሁን ከወልቂጤ ወሊሶ ይሁን ከናዝሬት ይሁን wherever እዚህ አሁን መንዝ ይሁን ወይ ወደ ሀረር ይሁን ወይ የሆነ ቦታ ከሌለም ችግር የለውም። Idea ውን ነው የምላችሁ። እና objective ምንድን ነው? ቢበዛ በ40 ደቂቃ መደረስ አለበት ነው like ነው። ስለዚህ ፈጣን ባቡርም ዘረጋችሁ ወይንም ደግሞ express way ዘረጋችሁ ከዚህ የሚነሳ ሰው ምንም ሳይቸገር በ40 ደቂቃ ለምን ትከፍቱታላችሁ ነው። አንድ ሌላ አብሮ የሰማሁት ነገር ምንድን ነው? Bus rapid transit የሚባል ነገር ይሄ TOD ነው፣ transit oriented development ነው። ይሄኛው bus rapid transit የሚባል ነው። አሁን የዚህ የ bus rapid transit ሀሳቡ ምንድን ነው? ልክ አሁን ለምሳሌ እንትን ይሄ የከተማ ባቡሩ አለ አይደለም? ልክ እንደ ባቡሩ ለአውቶቡሶቹ የብቻቸው መንገድ ትፈጥሩላቸዋላችሁ ነው ፕላን ስታረጉት ከተማው። ስለዚህ በተለይ ደግሞ ሰፊ ህዝብ የሚወጣበት አሁን ለምሳሌ እንበልና I don't know ነው estimation ነው ማለት እርግጠኛ ሆኜ ከተማ ውስጥ ያለው የትራፊክ ፍሰት ይሄ ነው፣ ከዚህ ሰዓት እስከዚህ ሰዓት እዚህ አካባቢ እዚህ ጋር ይበዛል ምናምን የሚለው ነገር like ነው መረጃው ስላለኝ ወይ information ስላለኝ አለ ግን ሲባል ስለምሰማና ብዙ ሰዎች complain ሲያደርጉ ስለምሰማ ከሲኤምሲ ተነስታችሁ let's say ሜክሲኮ or መገናኛ እስክትመጡ ድረስ ከዛ በጣም ብዙ የሚወጣ ህዝብ አለ ነው ከዛ አካባቢ የሚወጣ ህዝብ። ስለዚህ ባቡሩ ለምንድን ነው አሁን advantage ኡ? በትራፊክ አያያዝም አይደለ? ይሄ አሁን rapid የሆነበት ማለት like ነው ቀላል ባቡሩ rapid የሆነበት ምክንያት ምንድን ነው? Traffic congestion የለውም። ለምን? ለራሱ ተብሎ specify የተደረገ lane አለው። ምንም እንኳን አሁን lane ኑ አሰራሩ maybe ሊያከራክር ቢችልም በትክክል ፕላን ተደርጓል አልተደረገም ምናምን። ተመሳሳይ ነገር ለባስም ማድረግ ይቻላል። እንደዚህ የሚያደርጉ ሀገራት አሉ እና አንደኛ በጣም ርካሽ ነው ከባቡር። አሁን ባቡሩ እንትን ብላችሁ ምናምን ብላችሁ ምንድን ነው infrastructure ኡን ለመዘርጋት እና maintain ለማድረግ operate ለማድረግም ወዘተ ወዘተ ከባድ ነው። Same thing ግን አውቶቡሶቹን ሶስት ሶስት ፉርጎ ልታደርጓቸው ትችላላችሁ። ሶስት ፉርጎ የሚነዳ like ነው። አሁን ለምሳሌ ማን ነው ስሙ ቀያይሩታል። ለምን Metal Engineering ነው፣ Metal Engineering ምናምን ሜቴክ ይሰራ ሜቴክ ነው ምናምን ይሰራው ነበር የተባለው ይሄ ሁለት በመሀላቸው ላይ የሆነ እንትን ነገር አድርገው ሁለት ባሶች የሚያደርጉት አለ አይደለ ማለት ነው። ሁለቱ ባሶች ተገናኝተዋል። እሱን አሁን ለምሳሌ ባስ ሆኖ ሶስት ልታደርጉት ትችላላችሁ። ሶስት አድርጋችሁት ግን የሚያደርገው ምንድን ነው? የራሱ መንገድ ብቻ ይኖረዋል specifically እና ትራፊክ ያወጣል በጣም ማለት አሁን ለምሳሌ ከሲኤምሲ ሶስት ባስ ሞልታችሁ ማለት preplanned የሆነ ትኬት መጀመሪያ ይቆርጣሉ። ከፈለጋችሁ ኤሌክትሮኒክስ ታደርጉታላችሁ ምናምን። Light rail like ነው ከመገንባት ያኛውን መገንባት በ cost ም በ operation ም በምንም እሱ ይቀላል ነው ማለት የሆኑ መንገዶችን specifically ለዛ ብቻ አድርጋችሁ በዛ ልክ አሁን ለምሳሌ በባቡር ሀዲድ ላይ ሰው እየነዳ መሄድ እንደማይችለው ከባሶቹ ውጭ ሌላ ሰው እንዳይነዳበት ማድረግ ነው ማለት ነው። Of course enforcement ይፈልጋል፣ ከባድ አይደለም። እና ሀሳቡ ምንድን ነው? ፍሰት አሁን ለምሳሌ የሰውን ሰልፍ እዩት፣ የ congestion ኑን ምናምን እዩት። ከትልልቁ ቦታ እያወጣችሁ በአንድ specified በሆነ lane ላይ በባስ ታመጧቸዋላችሁ። የግድ ባቡር መሆን የለበትም ሀሳቡ። ስለዚህ ሶስት ፉርጎ መሆን ይችላል አንዱ ባስ ማለት ነው። የባቡሩ advantage ኡ ምንድነው? ከሶስት ፉርጎም በላይ መሄድ ይችላል። ባስ ግን ሲሆን ከሶስት ማለት በጎማ የሚሄድ ነገር ከሶስት ፉርጎ በላይ ማድረግ ሊከብድ ይችላል። I don't know ለ operation። ስለዚህ እንደዛ ብዙ ሰው ገልብጦ ላያወጣ ይችላል። ነገር ግን ይሄኛው ሶስት ፉርጎ አድርጎ ለራሱ specify ይደረግለታል መንገድ። For that matter underground tunnel ልታደርጉለት ትችላላችሁ። Whatever the case የተፈለገው ምንድን ነው? በትራፊክ ሳይጨናነቅ ሽው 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 ብሎ እንዲወጣ ነው። የዚህ ችግሩ ምንድን ነው? ሰው ይንቀዋል ነው። የድህነት ምናምን ምልክት ይመስለዋል። I don't know፣ የሚንቀው ሰው አይጠቀምበት፣ ግን እንትኑ ነው። እና ዋናው ያንን ያመጣሁበት ለምንድን ነው? ልክ እንደዚሁ አሁን ይሄ የ bus rapid transit የሚለው ሀሳቡ እንዴት ነው rapidity ውን የምታመጡት? ለባሱ ለብቻው lane በመክፈት ነው። Lane መክፈት ሲባል አሁን ለምሳሌ እንዴት ልበላችሁ፣ ዝም ብላችሁ እየቀባችሁ አሁን የቦሌ አፍሪካ Avenue አለ፣ የአፍሪካ መንገድ የሚባለው በጥግ በኩል ያለው በዚህ በኩል የባስ ነው ብላችሁ ብትቀቡት ማለት ምንድን ሰው ይነዳበታል፣ ስትጨናነቁ ነው የምትሉት። No, specifically ለባሱ ብቻ restricted የሆነ ምናልባት የሆነ በ pavement ምናምን የምትዘጉት በዛ በኩል ሌላ ሰው ማያልፍበት በመንደሮች ውስጥም ሊያቆራረጥ የሚችል ምናምን ብቻ whatever አድርጋችሁ በተለይ ትራፊክ መጨናነቅ ካለበት ቦታና ትራፊክ መጨናነቅ በሚኖርበት ቦታ በአብዛኛው ሰው ተሰብስቦ ከሚኖርበት ቦታ ወደ ከተማ መካከል እያመጣ የሚደፋ ማለት ነው። እና ለራሱ የተወሰነ lane ይፈጠርለታል። ልክ እንደ ባቡሩ difference ይሄኛው በጎማ ነው፣ ያኛው በሀዲድ ነው ማለት ነው። ልክ እንደዛው ከነዚህ ከተሞች አሁን ለምሳሌ ይሄ አምቦ ቢሆን፣ ይሄ ወልቂጤ ቢሆን፣ let's say ይሄኛው whatever ናዝሬት ቢሆን፣ ይሄኛው የሆነ I don't know ወደዚህ ስትሄዱ የሆነ ከተማ ቢሆን፣ ይሄኛው ደብረ ብርሃን ቢሆን ከነዚህ ወደ አዲስ አበባ የሚመጣውን መንገድ ጽድት ታረጉታላችሁ። ፈጣን ባቡር፣ ፈጣን expressway ብቻ ያገናኛቸዋል ማለት ነው። እና transit oriented development ኡ ምን ይመጣል መሰላችሁ? ዝም ብሎ ሲበር መውጫ መውጫ ይኖረዋል። እንደዚህ ሶስት ብቻ አይደለም፣ በጣም ብዙ ይኖረዋል ማለት ነው። እዚህም ጋር መውጫ መውጫ ይኖረዋል። እዚህም ጋር መውጫ መውጫ ይኖረዋል። እዚህም ጋር መውጫ መውጫ ይኖረዋል። Same here። እና እነዚህ ጋር ትንንሽ ትንንሽ ከተሞች ይገነባሉ፣ ማለት መኖሪያዎች። እና መኖሪያዎቹ ሲገነቡ ሰው ከ10፣ ለምሳሌ ስታቀዱት ከ10 ሜትር፣ ከ10 ደቂቃ በላይ በእግሩ እንዳይሄድ፣ መኪና እንዳይጠቀም ነው ሀሳብ። ገብቷችኋል? እዚህ ጋር መኪና እንዳይጠቀም፣ ውስጥ ሱፐርማርኬቶቹ፣ መዝናኛው ቦታው፣ ሻይ መጠጫው፣ city ይሄ BCD ምንድን ነው central business CBD የሚሉት ነገር አላቸው። Central business district። ከ central business district ኡ ሰው 10 ደቂቃ walk አድርጎ መምጣት እንዲችል ነው። Like ነው he doesn't have to drive፣ መንዳት የለበትም ነው። ስለዚህ እንደዚህ አይነት transit oriented የሆኑ development አደረጉና በየቦታው በየቦታው ብዙ ከተሞች ይኖራሉ ነው። ትንንሽ ናቸው ግን መንደሮች ናቸው። አስቡት አሁን ለምሳሌ ከወልቂጤ እስከ አዲስ አበባ እንደዚህ አይነት ስንት መንደር like ነው let's say በየ5 5 ኪሎ ሜትሩ ብታደረጉ ከወልቂጤ አዲስ አበባ 100 ቢኖር፣ 100 ኪሎ ሜትር ቢሆን አምስት አምስት 20 መንደር ትፈጥራላችሁ ነው። 20 መንደር ትፈጥራላችሁ። ወልቂጤ ደግሞ ስትገቡ ወልቂጤ ራሱ it's gonna be big city ነው ነው የምላችሁ። Like ነው አሁን በመሀል በመሀል እነዚህ በቃ like ነው ቀለል ያለ ኑሮ ይኖራሉ እዚህ ጋር። ስለዚህ ወጥተው ወደ ትልልቅ center ኦቹ መሄድ ከፈለጉ በ fast lane ኡ ላጥ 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 ብለው ወይ አዲስ አበባ ይመጣሉ ወይ ወልቂጤ ይገባሉ። እና ቢበዛ ካሉበት ተነስተው አዲስ አበባ እስኪገቡ fast lane ኡ ዝም ብሎ ምን ማለት normal traffic አይቀበልም። ላጥ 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 ብለው የሚያልፉ ናቸው። ስለዚህ ከአዲስ አበባ ከዚህ ካሉበት ተነስተው አዲስ አበባ መግባት ከፈለጉ 30 ደቂቃ 40 ደቂቃ ማለት ነው የሚያስፈልጋቸው። So like ነው የሆነ ነገር አይታያችሁም? እንደዚህ ተብሎ like ነው sprawl ያደረገ፣ እርስ በርሱ የተያያዘ ከፍተኛ infrastructure የሚያደርግ። እና ይህንንም ደግሞ በአብዛኛውን ነገር ለምሳሌ በ PPP ትሰሩታላችሁ የሚባል ነገር ነው። አሁን private public partnership። እና ለምሳሌ fast lane ኦቹን መንግስት ራሱ በጀት መድቦ መስራት የለበት። ለሆነ company ኮንትራት ሊሰጠው ይችላል። Like ነው ገንባውና operate አድርገህ ትርፍን አንተ ሰብስብ ብሎ operate አድርገው እና ለምሳሌ ለ10 ዓመት፣ ለ15 ዓመት፣ ለ20 ዓመት፣ ለ30 ዓመት ትሰጡታላችሁ። ስታስረክበኝ ግን ጥሩ በሆነ stage አድርገህ ታስረክበኛለህ ብላችሁ ትሰጡታላችሁ። ማለት አስቡት፣ modern like ነው የሚፈጠረው። ዝም ብሎ ይሄ ኩሽ ማንኩሽ ምናምን ዝም ብለህ ምናምን መቆለል አይደለም። በደንብ ፕላን ይደረጋል። የሀገሪቱ ለምሳሌ የ fertility rate ይታወቃል። ምን ያህል ሰው ወደዚህ migrate ያደርጋል ምናምን የሚለው፣ የከተማው ስታንዳርድ ምናምን ጥሩ business revenue ሆኖ ነው የምታደርጉት። መስጠት ብቻ አይደለም፣ ለሱ ከሰጣችሁት በኋላ tax ም ታደርጉታላችሁ ይሄንን ሰውዬ። ለምሳሌ fast lane ሰራለው፣ ልክ አሁን አዲስ አዳማ expressway አለ አይደለም? ስለዚህ አዲስ ወልቂጤ expressway build ያደርጋል። እዛ ላይ ብር እያስከፈለ ነው ሰዎቹ ከዚህ ላጥ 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 ብለው የሚመጡት። ፈጣን ባቡሩን የሚገነባው ሰው እንደዛው ነው የሚያደርገው ማለት ነው። ባለሀብት ከየትም ይምጣ doesn't matter ባለሀብት ነው፣ operate ያደርጋል። በየአመቱ ግን ሲያተርፍ ለምሳሌ ለ5 ዓመት tax holiday ምናምን ልትሰጡት ትችላላችሁ። ወይንም ደግሞ ለምሳሌ እቃ ስታስገባ ምን ስትል construction ምናምን ስታደርግ ምንም የገቢ ምንድነው ቀረጥ አይጣልብህም፣ በዜሮ ታስገባለህ። ለምሳሌ incentive ነው የምላችሁ። ስለዚህ እንዴት ነው ፋይናንስ የምታደርጉት የሚለውን ነገር ነው። He builds፣ build ካደረገ በኋላ operate አድርጎ ከሚያተርፈው ትርፍ ላይ tax ትሰበስቡበታላችሁ እናንተ። ስለዚህ እንዴት ነው private public partnership ራሱ ፋይናንስ ያደርገዋል ነው የምላችሁ development ኡን እንዳለ። እና It's gonna be ትልቅ economic ልማት ነው የሚያመጣው ከፍተኛ። እና መንግስት አስቡት፣ ግብር እንኳን ሳትሰበስቡ በአገልግሎት ክፍያ በምናምን በምናምን ይሄን አካባቢ እዚህ ላይ ማለት፣ ምክንያቱም ስታዩት እኔ አሁን እያየሁት እያየሁት ስመጣ ታውቃላችሁ ከተሞች እንትን ሀገራት እያረጁ እያረጁ ሲሄዱ አሁን ጥቅጥቅ ምንድን ነው ፊሊፒንስ ውስጥ በ1 square ኪሎ ሜትር ላይ ወደ 90,000 ሰዎች ይኖራሉ። እንዴት አድርገህ ነው ይህን የምትፈታው? እነሱ አሁን እንዳለ ከተማውን እዚህ ጋር ያለውን አፈራርሰው አዲስ እንስራ ምናምን ያሉ ነው። ምክንያቱም አልሆን አለ፣ በሞተር ሳይክል ነው ሀገሩ የሚጨናነቀው። ገብቷቸዋል። Because I think they don't see it this way, like ነው አገራቸው በሞተር ሳይክል ጥንዚዛ መሆን አያስጠላም? No disrespect for motorcyclist፣ ግን ልንኖር አይደል? እንዲህ ሀገሩ ሰፊ ነው። Sprawl እናርግበት፣ እንስፋፋበት፣ እንኖርበት። Gentrification ኑ ማለት ghettoization መጥቶ ድምጥማጡን አጥፍቶት ከዛ የምናደርገው ጠፍቶን በጭስ በክላክስ በጭቃ በምናምን ተጨናንቀን ለምን እንኖራለን? እና ደግሞ አስቡት የሚፈጠረውን ሀብት፣ የሚፈጠረውን መንግስት ኪስ የሚገባ የገንዘብ መዓት። እና እኔ እንደው ዛሬ ዝም ብዬ ሻይ እየጠጣሁ ነበር አንድ ቦታ ቁጭ ብዬ፣ እግረ መንገዴን ባሰብኩት ቁጥር አሪፍ ነው ሀሳቡ ብቻ ሳይሆን ይሄንን ካላደረግን የሚጠብቀን ጃካርታ ምናምን ቪየትናም ምናምን ነው። በቃ like እንዴት ልበላችሁ፣ I don't know፣ በጣም በጣም ጭንቅንቅንቅንቅንቅ ያለ ከተማ ነው። ግን እንደዛ ለመሆን እንችላለን። በጣም ቦታ አለን። በጣም እንትን አለ፣ agriculture አለ፣ ውሃ አለ። ኤክስፖርቱን አስቡት፣ የሚሰራውን ስራ አስቡት፣ የሚስበውን direct investment አስቡት፣ ኤክስፖርት የሚጨምረውን አስቡት፣ የከተሜነት መጠን የሚጨምረውን አስቡት። ሀሳቡ እኔ በጣም አጓጊ ብቻ ሳይሆን I don't think we have alternative ራሱ የሚል ነገር መጥቶብኛል። Check ምንድነው ሳስብ የነበረውን ነገር share ላርጋችሁ ብዬ ነው። እንግዲህ ወደ paper ኣችን ስንመለስ ትናንትና እንግዲህ ያልኩት ምንድን ነው፣ predict ተደረገ እና prediction ኑ ግን የኢትዮጵያን ተጨባጭ ሁኔታ ማለት እንዴት ነው፣ በምንድን ነው? ለምሳሌ ኢትዮጵያ tax to GDP ratio ከ7.5 ተነስቶ 11 መድረስ ይችላል ተባለ። ግን ምን ቢሆን ነው? ዝም ብሎ ነው ማለት ውስጧ ሳይስተካከል ነው? ውስጧ ተስተካክሎ ነው? ውስጧ የሚስተካከል ከሆነ ይሄ ደግሞ ምን ያስፈልጋል የሚል ነገር ነው። እና ራሳቸውም እዚህ ጋር እኔ እንግዲህ ስንዘባዘብበት የነበረውን ነገር እዚህ ጋር አስተካክለውታል። አስተካክለውታል ሳይሆን የእኔ argument ምንድን ነው? ነግራችሁናል ማለት ጥሩ አድርጋችሁ ነግራችሁናል። Structural problem አለ። ለምሳሌ የኢትዮጵያ ሕዝብ በጣም ገጠሬ ነው። በአፍሪካ ስታንዳርድ እንኳን 78% ኡ ገጠር ውስጥ የሚኖር ገጠሬ ሕዝብ ነው። ስለዚህ አሁን ለሱ ነው ለምሳሌ አሁን አዲስ አበባ እንዲህ መሆን አለበት፣ እንዲህ ማስፋት አለብን፣ ነገሮች እንዲህ መለወጥ አለባቸው። እንግዲህ አንድ መፍትሄ ነው። ምክንያቱም የገጠሬነት ችግሩን ስትፈቱት አብራችሁ ብዙ ነገር ትፈታላችሁ። Actually የገጠሬነት ችግሩን መፍታት ዝም ብሎ ከተማ ከማስፋፋትም ጋር ብቻ አይደለም። ራሱ agriculture ኡ ይሄ ግብርና መር industrialization ብለን ስንነጋገርበት የነበረው ነገር ከየት ነው የምናመጣው? ከተሜው አሁን ለምሳሌ ከወልቂጤ፣ ከማን ነው ስሙ፣ ወልቂጤ፣ አምቦ፣ ደብረ ብርሃን፣ ናዝሬት፣ ወደዚህ መንዝ or wherever ብለን፣ I don't know ደብረ ብርሃን እና መንዝ እንዴት ይገናኛሉ? ትንሽ ጂኦግራፊን ትንሽ ማስተካከል አለብኝ። ግን እንደሱ አድርጋችሁ ማለት map ኡ ላይ ማየት ይቻላል። Like ነው አሁን time ኡን ጉግል አለ፣ ችግር አለው፣ በደንብ ታዩታላችሁ። ሰውን ማምጣት አሁን ሰው መምጣት አለበት። ሰው መምጣት አለበት። ሰው ግን ዝም ብሎ ለምሳሌ ገጠሬ የሆነ ሰው ምናምን ቢመጣም like ነው ካፒታልም መፈጠር አለበት፣ ምግብም መርከስ አለበት። ለምሳሌ እንዴት ልበላችሁ፣ ያለ ምግብ ይሆናል እንዴ? Of course ለምሳሌ ምንድን ነው የሚባለው import ማድረግ ይቻላል ምግብ። ግን import ምግብ ለማድረግ ይሄኛው ሀገር ኢንዱስትሪ ላይ depend የሚያደርግ መሆን አለበት። ገብቷችኋል? ምግብ ገዝታችሁ ታመጣላችሁ፣ dependency ይፈጥራል።
ግን ብር እስካላችሁ ድረስ at least በልታችሁ ታድራላችሁ። ነገር ግን initial capital ኡን ከየት ታመጡታላችሁ? Exhaust ማድረግ አለብን። ስለዚህ ማለት ግብርናውን privatize ማድረግ አለብን። Privatize ማድረግ አለብን። በጣም በጣም privatize አድርገን ለትልልቅ ገበሬዎች እየሰጠን እነሱ commercialized farm እየሆነ ልጆቻቸው ቢያንስ አባትና ልጆቹ አይውጡ ለጊዜው ማለት ነው። ልጆቻቸው ከወጡ በኋላ ያምጧቸው ማለት ነው። አምጥተው ይጦሯቸዋል። Like ነው most likely ማለት ቤተሰብ የማይወድ ልጅ ምናምን ሊኖር ይችላል። ነገር ግን እንደው ከ180ው 90ው እሱ መጥቶ እዚህ ሲመቻችለት እናትና አባቱ እዛ እንዲቀመጡ አይፈልግም፣ ያመጣቸዋል። Like ነው whatever። ግን structural ለውጥ ማድረግ አለብን፣ structural problem አለብን ብለው ነግረውናል። Structural problem ብቻ ሳይሆን policy issue ም አለ። Policy issue ግን ከዚች ከቫቷ 17.5 አርጓት ከሚለው በቀር ሌላው already ተተግብሯል። መንግስት እየተገበረው ነው። ሌላው የአፈጻጸም ነው፣ አሰባሰብ ነው ነው የሚሉት፣ compliance ነው የሚሉት። እነዚህን ነገሮች ካስተካከላችሁ ለዚህኛው 2.2፣ ለዚህኛው 1.8፣ ለዚህኛው 0.4 ነው ምናምን ነገር ሰጥተው probably ይሄኛውን 1.9 አድርገውት እነዚህ ነገሮች ካስተካከላችሁ structural issue ን ስትፈቱ 2.2 ይመጣል። ፖሊሲውን ካስተካከላችሁ 0.4 ማሻሻያ ታገኛላችሁ። Compliance issue ግን እኔ ይያያዛሉ። ምክንያቱም አሁን ለምሳሌ ከፍተኛ ቁጥር ያለው ኢትዮጵያዊ ገጠሬ ነው። ራሱ አምርቶ ራሱ ነው የሚበላው። ታክስ የሚከፍለው የመሬት ግብር ነው ወዘተ ወዘተ። ስለዚህ compliance የፈለገ ብታጠናክር ክፍተቱን ልትሞላው አትችልም። Structural የሆነውን ነገር ማለት even እነሱ ራሳቸው እንደሚሉት የታክስ ሰብሳቢው ኃይል ከሱ ቁጥጥር ውጭ ነው። የ structural problem ማለት manufacturing ኡ 4.2% መሆኑ፣ manufacturing ኡ 4.2% መሆኑ፣ ግብርናው 33.5% መሆኑ፣ ኢንዱስትሪ ውስጥ 18 በጠቅላላው 18.4 ቢሆንም ከዚህ 18.4 ውስጥ እሱን እንደ 100% አድርጋችሁ prorate ስታደርጉ 95% ኡ ግንባታ ነው። ከግንባታውም ደግሞ በአብዛኛው like state owned enterprise ኦች ናቸው የሚሰሩት ወዘተ ወዘተ ብላችሁ ብዙ ችግር ስላለበት compliance ሰውየውን እንደፈለገ ብታሮጡት ላበላብ ሆኖ ይጨነቃል እንጂ gap ኡን ለመሙላት ያስቸግረዋል። ምክንያቱም ሰው ማለት አብዛኛው የኢኮኖሚ መስክ informal ነው፣ በ structure ደረጃ ኢመደበኛ ነው። ስለዚህ ኢመደበኝነቱን ባስቀራችሁ መጠን ነው መንግስት ታክስ የመሰብሰብ አቅሙ እየጨመረ የሚሄደው ማለት ነው። ስለዚህ ስታዩት ምንድን ነው፣ ኢኮኖሚያችን ኋላ ቀር ነው በይዘቱ። Even አሁን እንኳን እንደዚህ አደግን ተመነደግን ብንልም ይዘቱ መገለጫው ገጠሬ ማለት የገበሬ ሀገር ነው። የችርቻሮዊ ምናምን ንግዱንም ለመቆጣጠር አስቸጋሪ ነው ወዘተ ወዘተ፣ ኢመደበኝነት ይበዛዋል። ስለዚህ ይሄንን መፍታት አለብን። ይሄንን ስንፈታ እነዚህ ምንም እንኳን compliance ቢሉትም እንዳልኳችሁ እኔ compliance የአፈጻጸም ጉዳይ አይመስለኝም። Structure ኡ ራሱ ስለተበላሸ compliance ኡ ራሱ አብሮ ይበላሻል አብሮ ከዛ ጋር። ስለዚህ structure ኡን ስትፈቱት compliance ኡ ራሱ automatically ይመጣል። በሌላ አማርኛ ምንድን ነው የችግሩ መሰረት? መዋቅራዊ ኋላ ቀር የሆነ የ political economy አስተሳሰብ ስላለ፣ የተመሰረትንበት እንደ ሀገር የተዋቀርንበት የ political economy አስተሳሰብ backward ስለሆነ እሱ የወለደው ነው። እሱን ስንፈታው ኢኮኖሚው እየዘመነና ከኢመደበኝነት ወደ መደበኝነት በራሱ ጊዜ እየገባ ይመጣል። በቃ like ነው የሚያዋጣው ራሱ መደበኝነት እየሆነ ይሄዳል። ይቀልለታል ምናምን ይለዋል። እንትን እኮ ነው፣ ምንድን ነው የሚባለው? መጨረሻው መኖር አይደለ የሚፈለገው? ለፍታችሁ ደክማችሁ ጥራችሁ መጨረሻ ላይ እፎይ ማለት ነው። ስለዚህ ሲቀልለት እፎይ ሲሆንለት የት አባቱ 20,000 ብር አስቀረው አልቀረው ይሂድ ማለት ይጀምራል። ራሱ ነው የምላችሁ፣ እፎይታ ስለሚያገኝ ማለት ነው። እና structure ኡን ስታስተካከሉት ራሱ ሰው ተንደርድሮ እንትን ውስጥ ነው የሚገባው፣ ከኢመደበኛው እየወጣ ወደ መደበኛው። ምክንያቱም ተያይዞ አብሮ የሚያገኘው ብዙ ጥቅም ብዙ ምናምን ምናምን ይመጣና ይቀልለታል ነው።
ስለዚህ በቃ እዚህ ጋር ነው አሁን ይሄ እኔ መስማት የምንፈልገው ምንድን ነው? ውስጥ ገብተን analyze ሲደረግ ማየት ነው እንጂ structure ኡን predict እናድርግ ብለን መላላጥ የለብንም። ምክንያቱም already በቃ ችግሮቹን አውቀናቸዋል። ችግሮቹን ካወቅናቸው፣ ችግሮቹን ከፈታናቸው በኋላ of course አሁን ለምሳሌ እንዳልኳችሁ ግብርና ከተሜነትን 45% አደርሰን፣ manufacturing ን 10% አደርሰን፣ እንደው ነው የምላችሁ፣ ኤክስፖርትን 27% አደርሰን ወዘተ ወዘተ። ከዛ በኋላ ከሌላዎቹ አፍሪካ ሀገሮች ጋር ስንነጻጸር አይ አሁንም ትንሽ እየሰበሰብን ነው ካለ አይ ችግር አለ ምንድን ነው የሚባለው፣ የሆነ ኤክስሬይ ይዘን መተን ምንድን ነው በቃ በመደበኛ እውቀት ሊፈታ የማይችል ስውር በሽታ አለበት ብለን ስውር ምርመራ ውስጥ ልንገባ እንችላለን። ካልሆነ ግን prediction አያስፈልግም ነው። ምክንያቱም የተበላሸ ኢኮኖሚ ላይ ምኑን ነው predict የምታደርገው? እኛ ከሌሎቹ የአፍሪካ ሀገር ጋር ልዩነት አለን ነው እና አያስፈልግም ነበር። ዝም ብላችሁ ነው ወረቀት ያባከናችሁት። ይሄ chapter አያስፈልግም ነበር ነው። Repeated the same way እና ጥያቄው ለምን ጻፋችሁት ነው። እና አሁን 2.6 እሱን ነው የሚሉት፣ interpreting the model predictions ይላሉ። እንግዲህ predict አይደለም የሚያደርጉት፣ random forest prediction model ተጠቅመው ተነበዩ እና ይሄን ትንበያውን እንዴት እንተርጉመው ብለው፣ ምክንያቱም ትንበያው ይሄን ነው የሰጠው ነው አይደል? ይሄን ቢጫውን ሰጠ። የኢትዮጵያ ግን አንዴ ይወጣል አንዴ ከሱ ወለቅ ነው፣ ከትንበያው ጋር ላይ አልሄደም ነው። ትንበያው ዝም ብሎ ማለት አላስፈላጊ ነበር ነው ሀሳብ የነበረው። እነሱም በሌላ መልኩ ደገሙትና ልዩነታችን ግን ምንድን ነው? Still እነሱ ይሄ ዝም ብሎ በቃ like ነው በቃ ቀዳዳችሁ ጥለን like ነው ለህዝብ የሚነገራል ምንም ጥቅም የለውም ነው። ምን ይላሉ? It's important to stress that the model predictions are based on the relationship between the tax to GDP ratio and structural factors in other countries, which may not hold for Ethiopia። እኔም ስለ የነበረው እስካሁን ስጮህ የነበረው ይህንን ነው። ያው እንዳልኳችሁ FIFO ስለምጠቀም እዚህ ጋር ሳልደርስ በፊት ነው እዛ ጋር ያልኩት እንጂ ማለት tax to GDP ratio ን ከ structural factor ኡ ጋር አያይዞ ነው የሚተነብየው። ምክንያቱም እንዳለ አሁን ለምሳሌ economic variables ብለው supply side macroeconomic፣ demand side macroeconomic ይሏቸዋል። Infrastructure ብለው መብራት፣ ውሃ፣ እንትን ምናምን ብለው ስለ structure ነው የሚያወሩት። Same thing variable ኦቹ። ስለዚህ እነዚህን ነገሮች የሚያሟሉ ኢኮኖሚዎች እንደዚህ አይነት tax to GDP ratio አላቸው ብሎ predict ያደርጋል። ያንን አምጥተህ ግን ኢትዮጵያ ላይ ልታደርገው አትችልም። ምክንያቱም ለምሳሌ ChatGPT ን ትላንትና ጠይቀነው ባለው መሰረት subscription ብናይ ለምሳሌ 0.45% ሰው የ broadband subscription ሲታይ ኢትዮጵያ ውስጥና sub-Saharan average ሲወሰድ ማለት ነው። እነዛ ጋር 2.2 ነው። Which means ዝም ብላችሁ እንደው እነሱ ከ1220 ሰው እነሱ ዝም ብለህ ለማቅለል ማለት ነው mathematics ኡን ከ1000 ሰው 2.2፣ ይቅርታ፣ 22 ሰው ያገኛሉ። ከ1000 ሰው 200፣ ይቅርታ፣ ከ1000 ሰው 22 ሰው broadband subscribe ያደርጋል እነሱ ጋር ማለት ነው። እኛ ጋር ከ10,000 ሰው 45 ሰው subscribe ያደርጋል ስታዩት ማለት ነው። ስለዚህ ከፍተኛ ልዩነት ነው ያለ። እነሱ ቢያንስ በ2000 ሰው እነሱ 45 ሰው ያገኛሉ። እኛ ግን 10,000 ሰው ለማግኘት፣ 45 ሰው ለማግኘት 10,000 ሰው ነው ያለ እና structure ኣችን ውስጥ ልዩ በጣም ልዩ ነን ነው። እነሱ relatively እንደው ዝም ብሎ የማይረባ ቢሆንም ልዩነቱ ነው የምላችሁ ከእኛ ግን ይሻላሉ ቢያንስ። ምክንያቱም አሁን ለምሳሌ እኛ ከ10,000 ሰው 45 ነው የምናገኘው። ስለዚህ ከእኛ ስንት እጥፍ መሰሏቸው? አሁን ለምሳሌ እንዴት ልበላችሁ፣ 2000 አምስት እጥፍ ናቸው። That means እነሱ አሁን 10,000 ቢያደርጉት 220 ሰው ያገኛሉ አይደለ?
እነሱ ይህንን 10 ሺህ ማለት ከ10 ሺህ ሰው 220 ሰው ያገኛል። እኛ ከ10 ሺህ ሰው 45 ሰው እናገኛለን። Which means ምን ማለት ነው? More tax የመሰብሰብ የ220 ሰው prescription ይህን ስትቀንሱ ስንት ነው? መቶ like ነው 20 25 175 ሰው tax ማድረግ ይችላሉ more ከኛ ይልቅ ማለት easily። ምክንያቱም subscription ነው ምናምን ነው ምናምን ነው፣ tax የሚከፍል ከሆነ ነው የምላችሁ፣ ወይም transaction የሚያደርግ ከሆነ just እንደሆነ idea ውን ለመስጠት ነው። Like አሁን ለምሳሌ የ subscription tax ሊኖር ላይኖርም ይችላል። ግን 175 ሰው more ያገኙታል ማለት ነው። ስለዚህ definitely ከኛ የተሻለ ማለት projection በእነሱ ላይ train የተደረገ ሞዴል የእነሱን structure ከግምት ውስጥ አስገብቶ ነው የሚሰራው። ስለዚህ ከተሜነታቸው 45% ነው። ለ infrastructure ያላቸው እንትን ይሄ ነው። Kilowatt electricity ሲጠቀሙ እኛ በአማካይ ማለት በግለሰብ ደረጃ 100 ኪሎዋት ነው የምንጠቀመው፣ እነሱ 400 ምናምን ይጠቀማሉ ወዘተ ወዘተ። ስለዚህ structurally different ነው። የእነሱን ልምድ አምጥተህ እንዴት ነው እኛ ላይ የምተነብየው? Okay እሺ ተነበይክ፣ ዝም ብለህ እንደው አማረ ማለት mathematics ኡ መዝናናቱ አማረ፣ ግን irrelevant ነው ማለት because we are talking something serious። እና it's important to stress that the model predictions are based on the relationship between tax to GDP ratio and structural factors. Structural factor ኡ ከ tax to GDP ratio ጋር እንዴት ይገናኛል ብለው ነው። የኢትዮጵያ structure ግን ልዩ ስለሆነ ኢትዮጵያ ላይ predict ሊያደርግ በፍጹም አይችልም። Unless የኢትዮጵያ structure ችግር አለብሽ፣ ኢትዮጵያ structure ሽን አስተካክዪ ለማለት ካልሆነ በስተቀር። For example, it may be the case that tax revenues in Ethiopia are more sensitive to the size of the agricultural sector than they are in Kenya, Uganda, or any other countries that the model is estimated on because of special factors in Ethiopia. Exactly, እሱ ነው እኮ የምለው። ለምሳሌ ኢትዮጵያ ውስጥ 35% የ GDP ው ከ35% ግብርና በጠቅላላው በ GDP ው ላይ ያለው ድርሻ 35% ነው። ኬንያ፣ ዩጋንዳ ምናምን ግን 20% ነው። ስለዚህ ግብርናው ከፍተኛ ተጽዕኖ ያደርጋልና መሰብሰብ ያለበት እንዳይሰበሰብ ያደርጋል። ስለዚህ ኢትዮጵያን ወስደህ ለኬንያ በሰራኸው ሞዴል የኢትዮጵያን ልትተነብይ አትችልም። የኢትዮጵያን data ሰጥተኸው አይሆንም ነው፣ አያስኬድም። እና ለምን አረጋችሁት? I don't think it has any purpose። ዝም ብለው ግራ መጋባት ነው። ያው diagnose ሲያደርጉ ምናልባት የኢትዮጵያ ችግሩ ምንድን ነው ብላችሁ እንትን ይሆን እንትን ይሆን እንትን ይሆን ሲሉ ዝም ብለው እግረ መንገዳቸውን አስገብተውት ነው እንጂ to the problem on hand ፋይዳ ያለው አይመስለኝም ነው። The model prediction should therefore be interpreted as a benchmark level of tax to GDP ratio. It cannot by itself tell us how important changes in economic conditions have been for Ethiopia tax to like ነው economic conditions have been for the Ethiopian። ስለዚህ እኔ እሱ ነው የምለው፣ ምንም ትርጉም የለውም። አትልፉ፣ አይነግረንም ነው like ነው። It cannot by itself tell us. Alright? አይነግረንም ነው። So why you care like ነው። ምን አስጨነቀን ነው? ምክንያቱም ትልቁን ችግር እንፍታውና ትልቁ ችግር ምንድን ነው? መዋቅራዊ በሽታ አለባችሁ። ኢኮኖሚያችሁ ኋላ ቀር ነው። ፖለቲካዊ አስተሳሰባችሁ በጣም ኋላ ቀር ነው። ለዘመናዊነት አይመችም። እንደ ዘመናዊ ሀገር ሰው እያሰባችሁ አይደለም። በቃ ነው፣ ተዘጋ እኮ ውይይት። እዛ ጋ ቁመን መሆን የነበረበት let's go back እና ይሄንን የነተበ ኋላ ቀርነት የፈጠረ ፖለቲካዊ አስተሳሰብ ወርውረን እንጣልና ኢትዮጵያ ውስጥ ቀጣይነት ያለው አብዮት የሚባል ነገር የለም። አብዮት በቃ ከስሟል ኢትዮጵያ ውስጥ። አሁን ህብረተሰባዊነት ውስጥ ነው ያለነው። እንዴት አብረን መኖርና እንዴት መሻሻል እንደምንችል እናስብ እንጂ ገና በተቃርኖ እሳቤ ፖለቲካ የተቀረጸ አይሆንም ነው። እሱን እንጣልና አሁን ህብረተሰባዊት ኢትዮጵያ ነች ያለችው። ስለዚህ ኢትዮጵያ ትቅደም፣ ኢትዮጵያ ትለምለም፣ ኢትዮጵያ ትቅደም፣ ኢትዮጵያ ትልማ ብለን በጋራ በህብረት አንድነት እንዴት ኖረን like ነው let's modernize። ድሮ እሺ አንተ ገጠሬ ነህ ከተማ አትገባም ወይ ምናምን ምናምን ልትል ትችላለህ። አሁን እንደዛ አይነት ነገር like ሁሉ ሰው እኩል ነው፣ ንብረት ባለቤት ነው፣ የነፃነት ባለቤት ነው ወዘተ። It doesn't matter ቋንቋው ምን ሆነ፣ የተወለደበት ሰፈር ምን ሆነ፣ ስሙ ምን ሆነ ምናምን አያገባንም። መጥተህ ሰርተህ እደግ ነው ነው። ስለዚህ modern economy like ነው modern በቃ ጊዜ ሊወስድ ይችላል፣ ላይመጣ ይችላል በአንዴ፣ ገብቷችኋል። ግን የማይመጣበት ምክንያት የለም። ምክንያቱም ሰው ነን ነው፣ ጦጣ አይደለ አይደለም አይደል? ምንም ችግር የለውም። የሆነን ሰው ከገጠር አምጥታችሁት ዛሬ የሆነ ትክክለኛ ቦታ ካገባችሁት condition እንደሆነ በ5 ዓመት ምናምን መኪና የሚነዳ like ነገሮች መጠቀም የሚችል፣ pay ማድረግ የሚችል፣ መስራት ንቅት ያለ መሆን ይችላል። ስለዚህ it doesn't matter where he comes from፣ ከየት ይምጣ ከየት ይምጣ ችግር የለውም። ህብረተሰባዊነት በቃ መርህ ሆኖ ተዘርግቷል ነው። አሁን እኮ እኛ ህብረተሰባዊነትን ላለመመስረት ምን እንግዲህ ከነሱ ትፍረዱባቸው፣ በእነሱ ዘመን ጉግል የለም ተብሏል። ስለዚህ እሱን ነው የሚሉት። ስለዚህ ባጭሩ እኔ ስተች የነበረውን ነገር መልሰው አሉት። ግን እኔ ከተቸውት ነገር ጋር የሚስማሙ ከሆነ ደግሞ ምን ያረጋል ነው ሀሳቡ። ምን ያረጋል ማለት ምን ማለት ነው? ትንሽ ለማስቀመጥ በቃል ታክቶኝ ሊሆን ይችላል። ግን ምን ያረጋል ማለት ምንድን ነው? እንትን የለም እንጂ እንትን ቢኖር ኖሮ እንትን አድርገን እንትን እንሆን ነበር። ምንም አያረግም። እንትን ከሌለ በቃ አቁም። ለዛ አይደለማ የምናወራው። ይሄ ገብቷችኋል። ይሄ አሁን የሚሆነው እሱን ነው። እንትን የለም እንጂ እንትን ቢኖር ኖሮ እንትን አድርገን እንትን ይሆን ነበር። እንትን የለም፣ መጀመሪያ እንትንን ለማምጣት እንስራ። ደግሞ የሆነ እንትን የሚባለው ነገር ሌላ ነገር አይደለም። Structural issue በቃ like ነው። ህገ መንግስትን ቀይር፣ ህብረተሰባዊነትን እናስፍን። ገብቷችኋል። ሰው በሰውነቱ የሚከበርበት ኬትምና ኬትምና ህግ እስካስከበርክ፣ ህግ እስካከበርክ፣ የሌላውን ሰው ንብረት፣ ህይወትና ነፃነት ላይ አደጋ እስካልከሰትክ በኢትዮጵያዊነት ተከብረህ የመብትና በእኩልነት የመብትና የግዴታ ባለቤት ሆነህ ትኖራለህ። Over የመብት የግዴታና የጥቅማ ጥቅም በእኩል መመዘኛ ማለት ነው ባለቤት ሆነህ ትኖራለህ። That's it። እና እሱን ማምጣት ላይ ነው ማተኮር የለብንም እንጂ እንትኑ የለም። እንትኑ ቢኖር ኖሮ ግን ምን አደከመ ነው። እሱማ ተነጋገርን፣ በቃ እኮ ጨረስን። 2.2 ከ structural፣ 0.4 ከፖሊሲ፣ 1.9 or 1.8 ከ compliance። Compliance itself is but mostly caused by structural problems over። ስለዚህ እንትኑ ታውቋል ነው። ስለዚህ እንትኑን ለማምጣት እንስራ። እንትኑ ከተስተካከለ ግን ከዛ በኋላ እንትን ቢኖር የሚሆን ልክ ሲኖር okay እንትኑ ኖሯል። አሁን structural problem ኡ ተፈቶ ኖሯል። አሁን tax to GDP ያችን እኛ ፈልገነው በባትሪ ምናምን ጎትተነው ሳይሆን ራሱ መንግስት ሪፖርት ሲያደርግ tax to GDP ratio 13 ነው ብሎ ራሱ ሪፖርት ያደርጋል። ምክንያቱም ችግሩን ስትፈቱት እንትኑ ይፈታል ነው ማለት አይደል? መሬቱን ማዳበሪያ ከጨመራችሁለት ምርታማነቱ ይጨምራል። Over በቃ። ስለዚህ ምርታማነት የሚጨምርልህ ምናምን ሀሳቤ ግልጽ ከሆነ ማለት ነው። An important illustration of this point is the effect on the fall in public, governmental and like no state-owned enterprises investment from its peak in 2014 and 15.
Also public investment እንግዲህ እዚህ ባሳየነው ነገር ውስጥ በጣም important ሊሆን የሚገባው ነገር ምንድን ነው? የ public investment መውረድ ነው። እዛ graph ላይ የምታስታውሱት ከሆነ መንግስት የሚያወጣው ማለት የኢህአዲግ የልማታዊነት አስተሳሰብ ማለት ስሩ እኔ ሲመስለኝ ነው የምላችሁ፣ ስሩ ገንዘብ ከየት ነው የሚመጣው? መንግስት ነው የሚያትመው። መንግስት እንዴት ነው የሚያትመው? በቃ ሲፈልግ ዝም ብሎ ያትማል። በቃ ካተመማ በሱ እያተምክ ለምን ልማት አትሰራም የሚል simple primitive የገንዘብ እሳቤ ማለት ነው። ማለት they don't understand money እና በዛ አስተሳሰብ ነው። ከዛ አተሙና ኢንቨስትመንት ውስጥ ገቡ። Of course መነቃቃት ይፈጥራል። ግን ምን መሰላችሁ፣ መነቃቃት መፍጠር ሌላ ነገር ነው። አነቃቅታችሁ የቀሰቀሳችሁትን ኢኮኖሚ ግን ምንድን ነው የሚባለው? እንደ አመለኛ ፈረስ ነው የሚሆንባችሁ ማለት ነው። በጣም ጉልበት ሊኖረው ይችላል። ካልተገራ ግን አትጋልቡት አይደለም። ካልተገራና በደንብ ምናምን condition ካልተደረገ ዝም ብሎ ከበረሃ እንደመጣ ማለት ብሎ ዱር ሲሮጥ እንደነበረው አምጥታችሁ ልቀመጥበት ብትሉ አንስቶ ነው የሚጥላችሁ። አይሆንም። እንደዛ ነው የሚሆነው ኢኮኖሚ። በቃ ጉልበት ይኖረዋል፣ አቅም ይኖረዋል፣ ምናምን ሊል ይችላል። ግን ዩ ካንት ራይድ፣ ልትጋልቡት አትችሉም። ስለዚህ እነ እንግዲህ ተምረው ምናምን ብለው ገንዘብ ምንጩ ምንድን ነው ብለው ተመራምረው ተመራምረው መጡ። ዝም ብለህ አትመህ መርጨት ነው ብለው ረጭተው ኧረ ኧረ ተብለው ነው የቆሙት። ስለዚህ እንግዲህ important illustration of this point የሚሉት እሱን ነው። እኔ እንደገባኝ ብዬ qualify ላድርገው። እኔ እንደገባኝ an important illustration is ከ2014-15 በኋላ መውረድ ጀመረ። ምክንያቱም በጣም invest አደረጉ፣ import ላይ ታክሱን ምናምን አደረጉ። Tax rate ኡን አንስተው 11 ነጥብ ምናምን አደረሱት። እንዲያውም አለፉ ከ prediction ኑ። ለምን በጣም invest ያደርጋሉ ራሳቸው፣ ህዝቡ አይደለም invest የሚያደርገው። አሁን ለምሳሌ ማነው ቅድም ያልኳችሁ ስለ ማለት የ Greater Addis Economic Region የሚለው ፕሮግራም ላይ ስኬታማ መሆንን በምን ታውቃለህ ብሎ ወደ ስምንት ዘጠኝ ምናምን ላይ ነው indicator አስቀምጦ ነበረ። Tax to GDP ratio፣ ይቅርታ ሀሳብ የተመት ነው። Tax to GDP ratio ሳይሆን ለምሳሌ አሁን ይሄ key performance indicators ብሎ እንዲህ አድርገህ አቀድከው። ለምሳሌ አሁን እንዳልኳቸው ወልቂጤ፣ I don't know፣ መንዝ፣ ጓ ጽዮን አልክ፣ ደብረ ብርሃን በዚህ በዚህ ብለህ እንደዚህ አቀድከው፣ እንደዚህ ያደረገ ፕላን ተደረገ። ስለ green ምናምኑ፣ ስለ በየአካባቢው ስለሚሰሩት ልማቶች፣ ስለምኑ ስለምኑ ታቀደ፣ ስለ industrial zone ኑ፣ ስለ small business ሁሉን አቅዳችሁ መጨረሻ ላይ ይሄ ነገር በታሰበው መልኩ እየሄደ ነው ብላችሁ dashboard ላይ አሁን ነዳጅ አለ፣ brake አለ፣ ምናምን speed አለ ምናምን አለ። እንደዛ dashboard ነው እንዲታያችሁ። ለምሳሌ door to door ከወልቂጤ አዲስ አበባ 45 minute መሆን አለበት። ከ45 ደቂቃ በታች መሆን አለበት። በቃ የሚደረሰው ማለት ነው። በ express way ወይ በ fast ኡ ማለት ነው። ቤት ዋጋው ስንት መሆን አለበት? አንድ ሰው like ነው ለምሳሌ የቤት ክራይ ከገቢው 30 percent ኡ ማለፍ የለበትም ነው ማለት። Median income ያለው ሰው፣ መካከለኛ ገቢ ያለው ሰው የሚባል ሰው ለቤት ክራይ የሚከፍለው በፍጹም ከ30% መብለጥ የለበትም። 70% የሚሆነው ነዋሪ በየቦታው አሁን ለምሳሌ transit oriented development ብላችሁ የግድ ሰብስባችሁ ሁሉንም ሰው እዚህ center ኡ ላይ ልታስቀምጡት አትችሉም። አሁን ለምሳሌ ከአዲስ አበባ እስከ ወልቂጤ 20 ምናምን መንደር ፈጠራችሁ እንበል።
እነዚህ ትራንዚት መገንጠያ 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 ላይ እየበረረ መጥቶ ግንጥል ብሎ የሆነ መንደር ውስጥ ይገባል። መንደር A፣ መንደር B፣ መንደር C እያለ እየገባ እየገባ ይላል። እዛ የሚገባበት መንደር ላይ 70% ኡ ነዋሪው ከትራንዚቱ 800 ሜትር like ነው ከዚህ ከዋናው ብሎ ከሚወጣበት እንትን 800 ሜትር መራቅ የለበትም ማለት ነው። ይሄ አሁን ለምሳሌ ወልቂጤ ነው አይደል? የአዲስ አበባ ነው አይደል? እዚህ መገንጠያ አለ ብለናል። እዚህ ጋር የሚኖረው ሰው የፈለገ ቢሆን እዚህ አካባቢ የሚኖረው ሰው 70% ኡ ሰው ከዚህ እስከዚህ ያለው ርቀት 800 ሜትር መብለጥ የለበትም ማለት ነው። ወዘተ። እና እዚህ ጋር ምን ያመጣል መሰላችሁ? ይሄንን ስታደርግ ግን አንዱ ቁጥጥር ማድረግ ያለብህ ምንድን ነው? Private like ነው to public investment ኡ ይሄንን ነገር አሁን ኢህአዴግ ይሄን እቅድ ቢኖረው ኖሮ ምንድን ነው የሚያደርገው? ገንዘብ እያተመ በለው ነው የሚለው ነው። ያን ሲያደርግ ግን የሚፈጥረው የኢኮኖሚ ቀውስ በጣም ብዙ ነው። ዕዳ ያበዛል፣ inflation ይጨምራል፣ ወዘተ ወዘተ። Inflation ዕዳ ይጨምራል እና የሚፈጥረው ቀውስ ብዙ ነው። ስለዚህ ይሄንን ፕላን ስትፈጽም ኢንቨስትመንቱ ለምሳሌ አንተ 45 ቢሊዮን ብር ግለሰቦች invest ሲያደርጉ መንግስት invest የሚያደርገው 15 መሆን አለበት። በእንደዚህ አይነት relation መሆን አለበት። ለምን? በቃ key performance indicator ነው። አንድ ኢኮኖሚ በትክክል እየሄደ ነው። ገብቷችኋል? Private to public investment relationship ኡ እንደዚህ ነው መሆን ያለበት። ሀሳቡ ግልጽ ከሆነ ማለት ነው። ግለሰብ ነው በጣም like ነው ትክክለኛ ኢኮኖሚ ነው፣ organic ነው ማለት ነው። ዝም ብለህ እያመጣ inject እያደረግ ማነው? የበክሌ ነው፣ በክሊ ምናምን በክሊ economist ሳይሆን ትክክለኛው ኢኮኖሚክስ ከሆነ የገባው ሰው ገብቶታል። ምን ለማለት ነው? 40 like ነው 1.5 መሆን አለበት። ለምሳሌ ratio ነው ማለት ነው። 1.5 ratio ስታደርጉት ratio ሶስት እጅ እንትን invest ማድረግ አለበት። ገብቷችኋል? ሶስት እጅ የግለሰብ፣ የግለሰብ ሲባል የውጭ company ም ሊሆን ይችላል፣ foreign direct investment ሊሆን ይችላል፣ ወዘተ ወዘተ። መንግስት ገንዘብ እያተመ መሆን የለበትም። ከበጀቱ እያመጣ invest የሚያደርገው ትንሽ እሱ ከሱ ምንድነው like ነው እንደ እርሾ ነገር ነው የሚያረጋት እንጂ ትልቁን እሱ ነው like ነው key performance indicator ነው። ኢኮኖሚ like financing ኡ matter ያደርጋል። ገብቷችኋል? እና እኔ ከከተማው ሀሳብ አንጻር ነው የምላችሁ ያኛውን like ነው what I was trying to say was like ነው የሚታወቅ ሳይንሳዊ አስተሳሰብ ነው። Private to public investment ኡ private ኡ መብለጥ አለበት፣ public ኡ በጣም ዝቅተኛ መሆን አለበት። በእኛ ግን አይታችሁት ከሆነ like ነው በእኛ ግን አይታችሁት ከሆነ አይታችሁታል። ይሄንን ነው የሚሉት እነሱ አሁን እንደዚህ እንደዚህ ብሎ ያለው ነገር በጣም የወጣና የወረደ ነው እና ይሄንን ማስተዋል አለባችሁ ነው። ለምንድን ነው እንደዚህ የሚሉት? እድገት ያመጣኸው ጤናማ አይደለም ነው። Key performance indicator ነው፣ ይታወቃል። አሁን ዝም ብለህ አንተ የሆነ ይሄ ሰገጤ ደፋር ነህ ማለት ነው። ለማገብቶ በኢኮኖሚ ነው አትምና አውጣውና ስጠው no፣ እንደሱ አይደለም። Like ምን መሰላችሁ ሰዎች ሴራ ያለ ይመስላቸዋል። ሴራ ያለ ማለት ምን ማለት ነው? ለምሳሌ መንግስት ነው ገንዘብ የሚያትመው። አሁን ለምሳሌ ኢትዮጵያ እኔ ይመስለኛል like ነው ሀገር ውስጥ ገንዘብ ዶላር ከማወጣ ራሴ ያትማለሁ ብላ nationally ኢትዮጵያ ውስጥ ልታትም ትችላለች ገንዘብ፣ ገብቷችኋል። እና አንዳንድ ሰዎች ምን ይመስላቸዋል? መንግስት ከሆንክ ዝም ብለህ እያተምክ ማምጣት ነው፣ ምን ችግር አለው? ነው like ነው የፖለቲካ ስልጣኑ እሱ ይመስለዋል። ግን መንግስት ብር አያትምም። ሰዎች ማለት አያትምም ማለት physically ሊያትመው ይችላል። ግን ዝም ብሎ በማን አለብኝነት ካተመ ቀውስ ነው የሚፈጥረው፣ ችግር ነው የሚፈጥረው፣ መውጫ ሀገር ያፈነዳል literally ማለት ነው። ስለዚህ እነሱም የሚሉት እሱን ነው። ትኩረታችሁን እዛ ላይ አድርጉ፣ አታትሙ ነው። ምክንያቱም አሁን ምንድን ነው ኦዲተር ነው general auditor አንዳንዱን ነገር screenshot እያደረግን እንያዘው እንዴት? አሁን general auditor ነው ምናምን። እኔ ባለፈው አሁን የመንግስትን የበጀት performance ሳይ፣ Jesus፣ መብራቱ ጣ ሲል ተሰማኝ። እንትኑን ሳይ፣ የበጀት እንትኑን ሳየው ምንድን ነው የሚለው? እንትኑን ስታዩት፣ gap ኡን ስታዩት I think እነዚህ ሰዎች ወደ በቢሊየን በመቶ ቢሊየን የሚቆጠር ነገር አትመዋል። እነሱ ግን ሪፖርት ሲያደርጉ ምንድን ነው? ምንም like ነው ሳንበደርም ሳናትምም fiscal discipline ጠብቀን ነው operate ያደረግነው ይሏቸዋል። ጠቅላላ ኦዲተር ግን ሪፖርት ሲያወጣ ምን አለ? ወደ 300 ቢሊዮን ብር ወይ ተበድረዋል ወይ አትመዋል። እና ብልሽቱ ምንድን ነው ነው እንዳትሳሳት ነው እኮ እኔ እንደሚመስለኝ ነው። Don't miscalculate። መንግስት ብር ማተም አይችልም። መንግስት የሚያትመው ኢኮኖሚው ነው። መንግስት እውቅና ነው የሚሰጠው፣ ማህተም ነው የሚያደርግለት። እና ያንን ይሄ like ነው fiscal discipline መጠበቅ በጣም ያስፈልጋል። An important illustration of this point is the effect that the fall in public, although public investment as share of GDP is one of the inputs into the model, the model is unlikely to fully account for the effects of boom and bust on tax GDP, given that very few countries in the world experienced one between like ነው። አሁን አጻጻፉ ጥሩ አይደለም እንጂ አጻጻፉ ጥሩ አይደለም እንጂ ያሉት ምንድን ነው? የኢትዮጵያ መንግስት ብር እያተመ ነው ረጭቶ እድገት ያመጣው። በዓለም ላይ ከ2010 እስከ 2021 እንደ ኢትዮጵያ አይነት እንደዚህ አይነት investor መንግስት ታይቶ አይታወቅም ነው። የሰገጤ ደፋር ምን ያመጣል ዝም ብለህ አምጣና ርጨው የሚል አይታወቅም። ስለዚህ ምንድን ነው መሰላችሁ፣ እሱን ነው እኮ like ነው ደጋግሜ እንዳልኩት፣ ያው እኔ ያልኩትን በሌላ መንገድ ይሉታል እንጂ እኛ እንዴት ነው የነሱ አካሄድ እኔ አልጣመኝም ነው፣ like ነው ይገባኛል፣ ግን actionable አይደለም ለእኔ ነው የምላችሁ። Actionable አይደለም። Okay፣ ዝም ብዬ ብቻ ልዩነቴን register አድርጋችሁታል ብዬ አስባለሁ። አንዳንዱ ነገር በቃላት ለማስቀመጥ አስቸጋሪ ነው እና ሀሳቤ የተበታተነብኝ ግን ሰዓቱንም እያሰብኩት ነው፣ የሞተ ነው። እንደ ኢትዮጵያ መንግስት መንግስት ነው ብር የሚያትመው ምን ችግር አለው ብሎ የታተመውን ብር አውጥቶ፣ ብር እያተመ አውጥቶ invest የሚያደርግ እንደዚህ አይነት ሰገጤና ደፋር መንግስት ታይቶ አይታወቅም፣ አልታየም በዓለም ላይ። ስለዚህ ሞዴል የሌሎቹ ሀገሮች ሞዴል ያረከው ማለት እንደ ኢትዮጵያ ማን አለብኝ የተንጸባረቀበት የለም። ስለዚህ እዛ የሰራውን ሞዴል እዚህ አምጥተህ ልታሰራው አትችልም። ምክንያቱም እዚህ ሀገር ምን ታመጣለህ ብሎ invest ያደረገ መንግስት አለ። እና ሀሳቤ ግልጽ ከሆነ ማለት tax to GDP ratio predict ሊያደርገው አይችልም ሞዴሉ፣ ምክንያቱም የኢትዮጵያ ታይቶ አይታወቅም ነው። As discussed in greater detail in section 4.1, Ethiopia's reliance on public sector withholding VAT revenue from private sector firms means that its tax to GDP ratio is likely to be particularly sensitive to public investment, and explain why the actual VAT to GDP ratio substantially overperformed relative to the predicted VAT to GDP ratio in the mid 2010s.
ሰዓቱ ይወስነኛል። እዚህ ጋር ላቁመው። በ29ኛው ቪዲዮ እንገናኛለን። ስለሰማችሁኝ አመሰግናለሁ። መልካም ጊዜ።